በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የተከበራችሁ የ YouTube ቻናሌ ተከታታዮች፣ የእግዚአብሔር ቤተሰቦች፣ ምእመናንና ምእመናት እንደምን ከረማችሁ? ይህ ሳምንታዊ የጥያቄዎቻችሁ መልስ ፕሮግራማችን ነው። የዚህን ሳምንት ጥያቄ አንስተን እንወያያለን፣ እንመማራለን፣ እንመካከራለን፣ እውቀት እንጨብጣለን። ሁላችሁም እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ እየጋበዝን ዛሬ ምእመናን ከጠየቁን ጥያቄዎች ውስጥ ለዛሬ የተዘጋጀውን ለቀጣይ በማዘጋጀት ዛሬ ግን ስለ ቅድስት ቤተ ክርስቲያናችን በራሴ ያዘጋጀሁት ነው። እንግዲህ ለዛሬ ጠይቃችሁን የነበረውን ጥያቄ በማራዘማችን ይቅርታ እየጠየቅን ለዛሬ ግን አስፈላጊ የሆነ ስለ ስርዓተ ቤተ ክርስቲያንና ቤተ ክርስቲያንን በሚመለከቱ ነገሮች ላይ ጥያቄዎችን እና ግንዛቤዎችን የምናስጨብጥ ይሆናል ማለት ነው። እንግዲህ ይህንን የዛሬውን ፕሮግራም ለእኔም ለሁላችሁም ይጠቅማል፣ ይበጃል ብዬ ያዘጋጀሁት ስለሆነ ሁላችሁም በልበ ሙሉነት እስከ መጨረሻው ድረስ ተከታትላችሁ እንድትማሩበት፣ እንድትገነዘቡበት ለማሳሰብ እወዳለሁ። አብራችሁን ቆዩ። የዛሬው ጥያቄያችን ስርዓተ ቤተ ክርስቲያን በሚል ርዕስ በቤተ ክርስቲያን ዙሪያ ስላሉ ነገሮች ከብዙ በጥቂቱ በሚገባን እና በምንረዳው ቋንቋ አጠር አድርገን የምናቀርብ ይሆናል ማለት ነው። የዛሬው የጥያቄና መልሶቻችሁ ፕሮግራማችን በስርዓተ ቤተ ክርስቲያን ዙሪያ ይሆናል ማለት ነው። እንግዲህ የተከበራችሁ ተከታታዮቻችን የዛሬውን ጥያቄ እንግዲህ ስርዓተ ቤተ ክርስቲያንን በተመለከተ ስርዓት ማለት ምን ማለት ነው የሚለውን አይተን ስርዓተ ቤተ ክርስቲያን ማለትስ ምን ማለት ነው የሚለውን ደግሞ ሰፋ ባለ መልኩ እንመለከታለን ማለት ነው። ስርዓት ማለት እንግዲህ ሰራ ከሚለው ወይንም ሰራ ከሚለው የግዕዝ ግስ የወጣ ነው። ትርጉሙም ያው ደንብ፣ አሰራር፣ መርሃ ግብር ማለት ነው። እንግዲህ ይህ እንዲህ ከሆነ ስርዓተ ቤተ ክርስቲያን ማለትስ ምን ማለት ነው ስንል ቤተ ክርስቲያን በራሱ በዘርፍና በባለቤትነት የተቀመጠ ስም ነው። ሶስት አይነት ትርጉም አለው። አንደኛው የክርስቲያን ቤት፣ የክርስቲያን መሰብሰቢያ፣ የክርስቲያኖች መገናኛ ማለት ነው። ይህ ማለት ሕፃን፣ ሽማግሌ፣ ድሃ፣ ሀብታም፣ ወንድም ሴትም፣ የተማረ ያልተማረ በመባባል ሳይለያይ በአንዲት ኦርቶዶክሳዊት ተዋሕዶ እምነት ጸንቶ የሚኖሩባት ናት። የመጀመሪያዋ ቤተ ክርስቲያን በፊልጵስዩስ ሀገር ሰኔ 20 ቀን በእመቤታችን ስም በጌታችን በኢየሱስ ክርስቶስ በጎ ፈቃድ ከተመሰረተ በኋላ ክርስቲያኖች ስጋውንና ደሙን የሚቀበሉበት ቤት ሆነ። ቅዳሴ ቤቱም በበነጋታው ሰኔ 21 ቀን ከብሯል። እንግዲህ በማቴዎስ ወንጌል ምዕራፍ 18 ከቁጥር 21 ላይ 20 ላይ ጀምሮ የምናገኘው ይሆናል ማለት ነው። ባጭሩ የክርስቲያኖች ቤት ወይንም ህንፃ ቤተ ክርስቲያን ይባላል የመጀመሪያው። ሁለተኛው የክርስቲያን ወገን ማለት ነው። የክርስቲያን ወገኖች፣ የክርስቲያኖች መሰባሰብ፣ የክርስቲያኖች ህብረት፣ የክርስቲያኖች አንድነት። ለምሳሌ ያህል ቤተ ያዕቆብ፣ ቤተ አሮን፣ ቤተ እስራኤል ወይንም የእስራኤል ወገን፣ የያዕቆብ ወገን፣ የአሮን ወገን እየተባሉ በብሉይ ኪዳን ጊዜ ተጠርተዋል። በዳዊት መዝሙር መዝሙር 117 ከቁጥር 3፣ በማቴዎስ ወንጌል ምዕራፍ 16 ከቁጥር 18፣ በሐዋርያት ሥራ ምዕራፍ 18 ከቁጥር 22 ላይ ስንመለከት ዘርዘር አድርጎ ያሳየናል ማለት ነው። ስለዚህ ቤተ ክርስቲያን ማለት የክርስቲያኖች ስብስብ፣ የክርስቲያኖች ህብረት፣ የክርስቲያኖች አንድነት ማለት ነው። ይህ ሁለተኛው ነው። ሶስተኛው የሚወክለው ምዕመናንን ነው። አንድ ምዕመን ራሱ ቤተ ክርስቲያን እንደሆነ በአንደኛ የቆሮንቶስ መልእክቱ ምዕራፍ 3 ቁጥር 10 ላይ ቅዱስ ጳውሎስ እንደጠቀሰው፣ ቅዱስ ዮሐንስም በዮሐንስ ወንጌል ምዕራፍ 14 ከቁጥር 23 ላይ እንደገለጸው እያንዳንዱ ክርስቲያን ቤተ ክርስቲያን ይባላል። እንግዲህ የመጀመሪያው ህንፃ ቤተ ክርስቲያን ብለናል። ሁለተኛው የምዕመናን መሰባሰብ፣ የምዕመናን አንድነት፣ የምዕመናን ህብረት ቤተ ክርስቲያን ይባላል። ሶስተኛው ደግሞ አንድ ምዕመን በራሱ የቤተ ክርስቲያን ወይንም የእግዚአብሔር ቤት፣ የእግዚአብሔር ማደሪያ ተብሎ ሊጠራ ይችላል ማለት ነው። እንግዲህ ይህ በእንዲህ ካለ ስርዓተ ቤተ ክርስቲያን ስንል ደግሞ የቤተ ክርስቲያን እቅድ፣ የቤተ ክርስቲያን አሰራር፣ የቤተ ክርስቲያን ደንብ ማለታችን ነው። ከላይ እንደጠቀስነው ስርዓት ማለት ሰራ ካለው የግዕዝ ግስ፣ ሰራ ወይንም ሰራ ካለው የግዕዝ ግስ የወጣ ነው ካልን፣ ሁለተኛ ደግሞ ቤተ ክርስቲያን ስንልስ ምንድን ነው ብለን ሶስቱን እነዚህን ትርጉሞችን ካየን በኋላ ስርዓትንና ቤተ ክርስቲያን በአንድ ላይ አድርገን ስርዓተ ቤተ ክርስቲያን ስንልስ ምንድን ነው ካልን የቤተ ክርስቲያን እቅድ፣ የቤተ ክርስቲያን አሰራር፣ የቤተ ክርስቲያን መርሃ ግብር ማለታችን እንደሆነ ግልጽ ሊሆንልን ይገባል። የስርዓተ ቤተ ክርስቲያን አስፈላጊነቱ ምንድን ነው ካልን ሁሉም ስራ ወጥና ዘላቂ በሆነ መልኩ ለመስራትና ከየት ተነስቶ ወዴት እንደሚሄድ ለመከታተል፣ አንድ ሀሳብና አንድ ልብ ሆኖ ስራን ለመከታተል፣ የሃይማኖት ምስጢራትን ለመፈጸም፣ ስርዓት የሃይማኖት መገለጫ ስለሆነ ስርዓተ ቤተ ክርስቲያንን የመማር ጥቅም የቤተ ክርስቲያን ንዋያተ ቅዱሳትን ከሌሎች እንድንለይ ያደርገናል። ለንዋያተ ቅዱሳት የሚገባቸውን ክብር እንድንሰጥ ያደርገናል። የቤተ ክርስቲያን ንዋያተ ቅዱሳት ትውፊት ጠብቀን እንድንቆይ ያደርገናል ማለት ነው። ስለዚህ ስርዓቱን ማወቁ ምን ያህል አስፈላጊ እንደሆነ የምንረዳበት ነው። እንግዲህ ይህንን ስርዓት የራሱ የሆነ ምንጭ አለው። አንደኛው መጽሐፍ ቅዱስ ነው። ሁለተኛው ቅዱስ ሲኖዶስ ወይንም የቅዱሳን አባቶቻችን ጉባኤ ውሳኔዎቻቸው ናቸው። እና ከላይ የጠቀስናቸው ምንጮች በሙሉ ሰፊ ትንታኔ ያላቸው ቢሆኑም ለጊዜው ግን መጽሐፍ ቅዱሳዊ እና ቅዱስ ሲኖዶስ ወይንም የቅዱሳን አባቶቻችን ጉባኤ ውሳኔዎች ናቸው የስርዓቱ የቤተ ክርስቲያን ስርዓት ምንጮች ማለት ነው። ስለዚህ እኛም የአባቶቻችን ልጆች እንደመሆናችን መጠን ይህንን ስርዓተ ቤተ ክርስቲያን አምነን ልንቀበል ይገባል ማለት ነው። ከዚሁ ጋር ተያይዞ ያው ለቤተ ክርስቲያናችን የሚደረግ፣ ለቅድስት ቤተ ክርስቲያን የሚደረግ ክብርና ጥንቃቄ አለ። እርሱንም በአግባቡና በስርዓቱ ከአባቶቻችን በተማርነው ወግና ባህል መሰረት ክብሯን በጥንቃቄ ልንሰጣት ይገባል። ቅድስት ቤተ ክርስቲያን ልትከበር ይገባል ማለት ነው። ከዚህ አንጻር ያው ለጸሎትና ለቅዱስ ቁርባን በምንመጣበት ጊዜ ማድረግ የሚገቡንን ጥንቃቄዎች ልናደርግ ይገባል። ከዚህ በፊት በቅዱስ ቁርባን ዙሪያ በሰጠሁት መግለጫ፣ በሰጠሁት መልስ ላይ አብዛኛው ተጠቅሷል። ያው ወደ ቤተ ክርስቲያን ስንመጣ ልናደርጋቸውና ልንጠነቀቃቸው የሚገቡ ጥንቃቄዎች አሉ። እነርሱን ወደ ቪዲዮ ወደ ኋላ ተመልሳችሁ ማየት ትችላላችሁ። እዚህ ላይ ግን ሳልገልጸው የማልፈው ቤተ መቅደስ ውስጥ ከገባን በኋላ በጸጥታ የሚነበቡ የሚተረጎመውን መስማት ተሰጥቶ መቀበል የሚገባ፣ ወሬ ማውራት፣ ዋዛ ፈዛዛ፣ ሳቅ ስላቅ፣ መሳለቅ ነውር፣ የነውርም ነውር ኃጢአት ቤተ ክርስቲያንን ብቻ ሳይሆን እግዚአብሔርንም እንደ መደፋፈር የሚቆጥር ህገወጥ የሆነ ስርዓት ስለሆነ ይህንን ሁልጊዜም ልንጠነቀቅ ይገባል ማለት ነው።
የህንፃ ቤተ ክርስቲያን አሰራርን በተመለከተ ሶስት አይነት የቤተ መቅደስ አሰራር አለ። እንግዲህ ይሄ ሶስት አይነት አሰራር እንደሚከተለው እናቀርባለን ማለት ነው። መላእክት እግዚአብሔርን የሚያገለግሉበት የእግዚአብሔር የክብሩ መገለጫ እንደመሆኗ መጠን ይቺ ቤተ ክርስቲያን ምድራዊ ሳትሆን ሰማያዊትም ጭምር መሆኗን ልናስገነዝብ እንወዳለን ማለት ነው። በአሰራሩ ላይ ከፍተኛ ጥንቃቄ እንደሚደረግበት ይታመናል። ስለዚህ አንደኛው የቤተ ክርስቲያን አሰራር ክብ ነው። ይህ የተለመደና በአብዛኛው የሀገራችን ክፍል የሚገኝ ነው። ዙሪያውን ክብ ሆኖ ውስጡ በሶስት የተከፈለ ነው። እንግዲህ ሶስት በሮች አሉት። የዚህ አሰራር መጠሪያውም ቤተ ንጉሥ ቅርጽ ይባላል። አንድ ጉልላት አለው። ከጉልላቱ ላይም አርማችን መስቀል ይታያል። የመጀመሪያይቱ ቤተ ክርስቲያን በፊልጵስዩስ የተሰራችው ይቺው ክብ ቅርጽ የነበራት ቤተ ክርስቲያን ናት። የመጀመሪያዋ ማለት ነው። ሙሉ ክብነቷ የፍጹምነቷ ምልክት ነው፣ ወይንም ምሳሌ ነው። የቅዱሳን ስዕላቸው ሲሳል ዓይንና ፊታቸው ክብ ሆኖ የሚሳለው ሃይማኖትን ከምግባር አዋህደው የተገኙና ከሕግ በላይ የሆኑ ፍጹማን መሆናቸውን ለመግለጽም ጭምር ነው ማለት ነው። እንግዲህ ሁለተኛው ደግሞ ሰቀላ ወይንም ሞላላ ወይንም ደግሞ የኖህ መርከብ አይነት ቅርጽ ያለው ነው። አራት ማዕዘን ቅርጽ ያለው ሞላላ የሆነና ከፍ ብሎ የሚታይ ነው። ሀሳቡ የተወሰደው ከጠቢቡ ሰለሞን ካሰራው ቤተ መቅደስ ነው። ለምሳሌ የአክሱም ጽዮን፣ ደብረ ብርሃን ስላሴ እና ደብረ ዳሞ፣ አጼ ዮሐንስ በደብረ ሊባኖስ ገዳም ያሰሩት የጻድቁ የአቡነ ተክለ ሃይማኖት ቤተ ክርስቲያን 18 ጉልላት ያለውና ሰቀልማ ቅርጽ ነበረው። የሞላላነቱ ምስጢርም ጌታችን የፈጸመውን የድህነት ስራ እንድናስብበት ነው። ከመስቀል ጋር የሚያያይዙበትም ወቅትም አለ። መሰረቱ የመስቀል ምልክት አለው። ምሳሌ መንበረ ጸባኦት ቅድስት ሥላሴ ቤተ ክርስቲያን፣ ምስካየ ኅዙናንና መድኃኔ ዓለም ገዳምን በምሳሌነት መጥቀስ ይቻላል ማለት ነው። ሶስተኛው አሰራር ግን ዋሻ ቅርጽ ይባላል። ይሄ ዋሻ ቅርጽ ሰማዕታት ከአላውያን ነገስታት ሸሽተው በዋሻ ሲሸሸጉ የጀመሩት ቤተ መቅደስ አይነት ነው። በሩ አንድ ነው። በውስጡ ያሉት ክፍሎች በአብዛኛው ጊዜ በመጋረጃ ይከለላሉ። ጉልላት የለውም። የሚታነጸው ተራራ በመፈልፈል በዋሻ ውስጥ እንዲሁም ደግሞ ከዋሻ ተነጥሎ ለብቻው የቆመ ድንጋይ ወይንም አለትን በመፈልፈል ሊሰራ ይችላል። ለምሳሌ አቡነ ሀብተ ማርያም ገዳም፣ አዳዲ ማርያም፣ የቅዱስ ላሊበላ ውቅር አብያተ ክርስቲያናት እንደ ምሳሌነት መጥቀስ ይቻላል። እንግዲህ ቤተ ክርስቲያን በእነዚህ ሶስት አይነት ቅርጾች ትሰራለች ማለት ነው። እንግዲህ እነዚህ ሶስት አይነት ቅርጾች አንድነትና ልዩነት አላቸው። ለምሳሌ አንድነታቸውን ብንመለከት ሁሉም ላይ ቅኔ ማህሌት፣ ቅድስትና መቅደስ አላቸው። በዋሻ ፍልፍል ውስጥም በክቡ ወይንም ይሄ በሰቀላው አይነት አሰራሩ በሶስቱም አይነት አሰራር ላይ እነዚህ ሶስት ክፍላት ይኖራሉ። በውስጣቸው የሚፈጸሙ የቅዳሴ፣ የማህሌት፣ የሰዓታትና የጸሎት ስርዓቱ አንድ አይነት ነው እና ይሄ አንድ ያደርጋቸዋል ማለት ነው። ልዩነታቸውን ስንመለከት ሰቀላማና ክብ ቅርጽ ቤተ መቅደስ ጉልላት ሲኖራቸው በዋሻ የሚፈለፈለው ድንጋይ ላይ የሚፈለፈል ግን ጉልላት የለውም። ሰቀላማና ዋሻ ቅርጽ በመጋረጃና በደረጃ ሲከፈሉ ክብ ቅርጽ ግን በግድግዳ ይከፈላል። አዎ፣ የሰቀላውና በዋሻው የሰቀላ ቤተክርስቲያንና እንደዚህ አራት ማዕዘን ሆኖ የሚሰራው ይሄ በአሁኑ ጊዜ ካቴድራል የሚባለው ማለት ነው። እና እና በዋሻ ውስጥ ያለው በመጋረጃ ሲከለል፣ ክቡ የሀገራችን የገጠራማው ቤተክርስቲያን የአሰራር እንትኑ ደግሞ በግድግዳ ነው የሚከለለው ማለት ነው። ይሄ ለየት ያደርገዋል ማለት ነው። እንግዲህ በሰቀላማና በዋሻ ቅርጽ የሴቶችና የወንዶች መቋሚያ ያው የተከፈለ ሳይሆን በአንድ ወይም በመጋረጃ ሲሆን፣ በክቡ ግን የተለያዩ ቦታ አላቸው፣ የተከፋፈሉ ናቸው እና ይሄ ልዩ ያደርጋቸዋል። እንግዲህ የቤተ ክርስቲያን አሰራሯን እንዲሁም ደግሞ የአሰራሩን ያመጣጡን ዘይቤውን ከተመለከት፣ የቤተ ክርስቲያን ክፍሎችና ትርጉማቸው ደግሞ ስንመለከት ሶስቱ የቤተ ክርስቲያን ክፍሎች ጎልተው የሚታዩት እነዚህ በክቡ ቤተ ክርስቲያን ውስጥ ነው። ቅኔ ማህሌቱ፣ ቅድስቱና መቅደሱ ማለት ነው ጎልተው የሚታዩት። ስለዚህም ሶስቱ የሆኑበት ምክንያት በሶስቱ ዓለማተ መላእክት ወይንም በኢዮር፣ በራማና በኤረር፣ እንዲሁም ደግሞ በሶስቱ ማዕረጋተ ክህነት ማለትም በዲቁና፣ ቅስናና ኤጲስቆጶስነት፣ በሶስቱ ጾታ ምእመናን ካህናት ወንዶችና ሴቶች፣ የሶስቱ ኆኅተ ገነት የገነት በሮች ምሳሌ፣ እንዲሁም ደግሞ በታቦተ አዳም፣ በታቦተ ሙሴና በታቦተ መላእክት አምሳል፣ በጽርሐ አርያም፣ በኢዮርና በጠፈር አምሳል ምሳሌነት ይውላሉ ማለት ነው። እንግዲህ አገልግሎታቸውን በተመለከተ ደግሞ እነዚህ ሶስት ክፍላት የራሳቸው የሆነ አገልግሎት አላቸው። አንደኛው እና የመጀመሪያው ቅኔ ማህሌት በመባል ይጠራል። እንግዲህ ከስሙ እንደምንረዳው መዘምራኑ፣ ደባትር ካህናቱ ስብሐተ እግዚአብሔር፣ ማህሌተ እግዚአብሔር የሚያደርሱበት፣ መዝሙር የሚዘምሩበት ክፍል ነው። ዳዊት የሚያስተዛዝኑበት፣ በሰሜን በኩል ቀሳውስትና ዲያቆናት በመንፈቀ ሌሊት ሰዓታት፣ በነግህ ደግሞ ኪዳን ያደርሱበታል። እና ኪዳን የሚደረስበት፣ ሰዓታት የሚቆምበት ክፍል ነው። በጥንት ዘመን ስርዓተ ጥምቀት የሚፈጸመው በዚህ ክፍል ነበረ እና ለጥምቀት ለቁርባን ያልበቁ በትምህርት በንስሐ የሚፈተኑ ንዑሳነ ክርስቲያን ቆመው ጻኡ እስከሚባሉ ድረስ የሚያስቀድሱበት በዚሁ ክፍል ነው እና ጻኡ ሲባሉ ግን ከዚህ ክፍል ወጥተው በውጭ በኩል ይሆናሉ ማለት ነው። ወንዶች ምዕመናን ቆመው የሚያስቀድሱበት፣ ሴቶች ቆመው የሚያስቀድሱበት በዚህ ክፍል፣ በደቡብ በኩል ሴቶች የሚቆሙበት፣ በሰሜን በኩል ደግሞ ወንዶች ምዕመናን ቆመው የሚያስቀድሱበት ክፍል ነው ማለት ነው። ከውጭ ወደ ውስጥ ወደ ቤተ መቅደስ ስንገባ የምናገኘው የመጀመሪያው ክፍል ነው እና ሶስት በሮች አሉት። የካህናት መግቢያ፣ የወንዶች መግቢያና የሴቶች ምዕመናን መግቢያ፣ እነዚህ በሮች አሉት ማለት ነው። ይህ ምን ይባላል? ቅኔ ማህሌት። ሁለተኛው ክፍል ደግሞ ቅድስት በመባል ይጠራል። ትርጉሙ የተለየ ልዩ ማለት ሲሆን የቤተ ክርስቲያኒቱ ማዕከላዊ ክፍል ነው። ካህናት በድርገት ጊዜ ምዕመናንን የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም የሚያቀብሉበት፣ የሚያቆርቡበት ክፍል ነው። በዚህ ክፍል ምዕመናን ቆመው፣ ቆራቢ ምዕመናን ወንዶች በሰሜን በኩል፣ ሴቶች በደቡብ በኩል ቆመው አስቀድሰው የሚቆርቡበት ነው። በስብከተ ወንጌል ሰዓትም መምህራን ቆመው የሚያስተምሩበት በዚህ ክፍል ነው። በተክሊልና በቁርባን አንድ ለመሆን የመጡ ሙሽሮች ደግሞ ጸሎት የሚደረግበትና በካህናት እጅ የሚባረኩት በዚህ ክፍል ነው። በስቅለት ዕለት ስርዓተ ጸሎት ይፈጸምበታል በዚህ ክፍል። በምዕራብ በኩል እንደነገርኳችሁ ቆሞሳት፣ ዲያቆናትና ቀሳውስት ይቆሙበታል። በሰሜን በኩል ደግሞ መነኮሳያትና የሚቆርቡ ወንዶች ምዕመናን ይቆርቡበታል። በደቡብ በኩል ደግሞ ደናግላን፣ መነኮሳያትና የቀሳውስትና የዲያቆናት ሚስቶች ናቸው የሚቆሙበትና የሚያስቀድሱበት ማለት ነው። በዚህ ክፍል እንግዲህ የማይቆርቡ ምዕመናን ቆመው ማስቀደስ የለባቸውም እና ይህ ቦታ እንግዲህ በጥቅሉ የጌታችን ኢየሱስ ክርስቶስ ስጋና ደም ለምእመኑ የሚቀርብበት ልዩ ቦታ ነው ማለት ነው። ሶስተኛው ክፍል ደግሞ ስንመለከት መቅደስ በመባል ይታወቃል። በብሉይ ኪዳን እንግዲህ ቅድስተ ቅዱሳን ተብሎ ይጠራል የሚል ስያሜ ነበረው አለው። የቃል ኪዳኑ ታቦት የሚገኝበት ክፍል ነው። ይህ የቃል ኪዳኑ ታቦት የሚገኝበት፣ ከመንበረ ታቦቱ ጋር ሌሎች ንዋያተ ቅዱሳት በዚህ ክፍል ይገኛሉ። እንግዲህ ከዲያቆናትና ስልጣነ ክህነት ካላቸው በቀር ማንም እዚህ ክፍል ውስጥ መግባት አይፈቀድለትም፣ አይችልም ማለት ነው። እና ብፁዓን ሊቃነ ጳጳሳት ፓትርያርኩን ጨምሮ በዚህ ክፍል ቆመው ያስቀድሳሉ። እንግዲህ ሶስት በሮች አሉት። እያንዳንዱ በር በመንጦላይት ወይንም በመጋረጃ የተዘጋ ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ የሚፈተተው በዚህ ክፍል ነው እና በአጠቃላይ እንግዲህ ቤተ ክርስቲያናችን ያሏት እነዚህ ሶስት ክፍሎች እነዚህ ናቸው። በእያንዳንዱ ክፍል ማን ምን ማድረግ እንዳለበት ግልጽ ነው። የተዘጋጅቶ ተቀምሞ የተዘጋጀ ነው። እኛ እነዚህን ስርዓቶች ጠብቀን በፈሪሃ እግዚአብሔር ሆነን የምናስቀድስ፣ የምንቆርብ፣ የምንጸልይ፣ የምንማጸን እግዚአብሔር በረከቱን ረድኤቱን እንደሚሰጠን በማመን ነው። ይህንን ቦታ ያላከበረ፣ የተዳፈረ እግዚአብሔርን እንደተዳፈረ ነው። የናቀ እግዚአብሔርን እንደናቀ ነው። የተሳለቀ በእግዚአብሔር ላይ እንደተሳለቀ ነው። በእግዚአብሔር ላይ እንደተነሳሳ ነው የሚቆጠረው እና መከበር ያለበት ትልቅ ክቡር ቅዱስ ልዩ የሆነ ቦታ ነው ማለት ነው። ቤተ ክርስቲያናችን እንግዲህ ምድር ላይ ያለው ስርዓት በሰማይ እንዳለ፣ በምድር ያለችው ቤተ መቅደስ በሰማይ እንዳለች፣ በምድር የጠበቅናት ቤተ መቅደስ በሰማይ እንደምትጠብቀን፣ በምድር የናቅናት ቤተ መቅደስ በሰማይ እንደምትንቀን፣ በምድር ያንቋሸሽናት፣ የጨፈርንባት፣ የዘለልንባት፣ ያልተገባ ስርዓት የፈጸምንባት ሁሉ በሰማይ ያለችው ቤተ መቅደስ ዋጋችንን እንደምታስከፍለን ልናውቅ ይገባል፣ ልንረዳ ይገባል። የእኛ ቦታ በቤተ መቅደሱ በቤተ ክርስቲያን ውስጥ ከየት እስከ የት ነው? ድርሻችን ከየት እስከ የት ነው ብለን ልናውቅ፣ ልንመረምር፣ ልንጠይቅ ይገባል። እንግዲህ ለዛሬ እስከዚህ ድረስ ካየን ወደፊት ደግሞ ወይንም በቀጣይ ፕሮግራማችን በቤተ ክርስቲያናችን ዙሪያ የሚሰሩና አገልግሎት የሚሰጡ ነገሮች፣ በቤተ ክርስቲያናችን ዙሪያ ያሉ ንዋያተ ቅዱሳት ምንድን ናቸው? ትርጓሜያቸው ምንድን ነው? በአጠቃላይ ቀሩ የምንላቸውን ሰብሰብ አድርገን የምንገልጽ ይሆናል ማለት ነው። አምላከ ቅዱሳን የተማርነውን በልቦናችን ጽላት ይጻፍልን፣ ለእውቀት ለበረከት ያድርግልን። አምላካችን እግዚአብሔር በድፍረትና በማወቅ በትዕቢት የእግዚአብሔርን ቤት ከመደፋፈር፣ ከመናቅና ከመሳለቅ አምላካችን እግዚአብሔር ይጠብቀን። ለዛሬው ይበቃናል። ቀጣይ የቀሩ በቤተ ክርስቲያን ዙሪያ ያሉ ልናውቃቸው፣ ልንጠቀምባቸው፣ ልንጠነቀቃቸው የሚገቡ ጉዳዮች ላይ ዘርዘር ያለ ነጥብ ይዘን እንመጣለን ማለት ነው። ለዛሬው ቸርን ሰንብት። እስካሁን ድረስ ስለተከታተላችሁ እናመሰግናለን። መልካም ቆይታ።